بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحابته أجمعين. السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተ ትምህርት ክፍል 12 ይሆናል ባላህ ፍቃድ። ዛሬ የምንጀምረው ትምህርታችንን አልጂሃዱ ወልወላኡ ወልሑክሙ ከሚለው አርዕስት ይሆናል ማለት ነው። ባላህ መንገድ ላይ መታገል አልጂሃድ፣ ወልወላኡ መወዳጀት፣ ወልሁክሙ ፍርድ በምን ይሆናል የሚሉትን የምናይበት ይሆናል ማለት ነው። ወይንም ደግሞ እያንዳንዳቸው ምን ይሆናሉ የሚሉትን የምናይበት ነው። 44ኛ ጥያቄ፣ ማ ሁክሙል ጂሃዲ ፊ ሰቢልላህ፣ ባላህ መንገድ ላይ መታገል ፍርዱ ብይኑ ምንድነው? መልስ፣ አልጂሃዱ ባላህ መንገድ ላይ መታገል ዋጅቡን ግዴታ ነው። ቢልማሊ በገንዘብ መታገል፣ ወነፍሲ በነፍስ መታገል፣ ወሊሳኒ በምላስ መታገል ግድ ነው። ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢንፊሩ ተጓዙ፣ ሂዱ፣ ውጡ፣ ኺፋፈን በትንሽ ቁጥር መሆናችሁ፣ ወሲቃለን በዝታችሁም፣ ወጃሂዱ ባላህ መንገድ ላይ ታገሉ፣ ቢአምዋሊኩም በገንዘባችሁ፣ ወአንፉሲኩም በነፍሶቻችሁ፣ ፊ ሰቢልላህ ባላህ መንገድ ላይ ታገሉ ይላል አላሁ ስብሓነሁ ወተዓላ። ጂሃድ ዋጅብ መሆኑን በዚህ ያሳያል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ጃሂዱል ሙሽሪኪን አጋሪያንን ታገሏቸው፣ ቢአምዋሊኩም በገንዘባችሁ፣ ወአንፉሲኩም በነፍሶቻችሁ፣ ወአልሲነቲኩም በምላሶቻችሁ ታገሏቸው አሉ። ሰሒህ ረዋሁ አቡ ዳውድ፣ ኢማም አቢ ዳውድ ዘግበውታል። 45ኛ ጥያቄ፣ ማ ሁወ አልወላ፣ ወላ ወዳጅ ማድረግ ማለት ምን ማለት ነው? መልስ፣ አልወላኡ ወዳጅ ማድረግ ሁወ አልሁቡ መውደድ ነው፣ ወኑስረቱ መርዳት ነው። ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውልያኡ ባዕድ፣ ወንድ አማኞች ለሴት አማኞች ከፊሉ የከፊሉ ወዳጅና ረዳት ነው አለ። ስለዚህ ወዳጅነት ሊመሰረት የሚገባው አንዱ አንዱን ሊወድ የሚገባው አማኝ ለአማኝ ነው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ አልሙእሚኑነ ሊልሙእሚኒን አማኝ ለአማኝ ከልቡንያን ልክ እንደ ግንብ ናቸው። የሹዱ ባዕዱሁ ባዕዳ ከፊሉ ለከፊሉ አንዱ አንዱን ያጠናክረዋል። ግንብ ለብቻው እያንዳንዱ ድንጋይ አይቆምም። እያንዳንዱ ድንጋይ ተሰካክቶ ነው ግንብ ሆኖ ለመደርመስ የሚያስቸግረው ማለት ነው። ስለዚህ አማኝ ለአማኝ ምኑ ነው? እንደ ግንብ ናቸው። አንዱ አንዱን ያጠናክረዋል በእምነት ላይ እስከተሰባሰቡ ድረስ ማለት ነው። ዛሬ እንደምናየውም ዓለም ላይ ሽርክ የሚሰራውንም ቢድዓ የሚሰራውንም ሰብስቦ አንድ ነን እኛ የሚባልም ዳዕዋ የለም። አንድነት የሚመሰረተው በኢማን ላይ ነው። አንድነት የሚመሰረተው አላህን በመፍራት ላይ ነው። አንድነት የሚመሰረተው አላህን በብቸኝነት በማምለክ ከሱ ውጭ የሚመለኩትን በጠቅላላ በመራቅ ነው። ከቢድዓ በመራቅ ነው። የረሱል ሰለላሁ ዐለይሂ ወሰለምን ሱና አጥብቆ በመያዝ ነው። የሶሃባዎችን አረዳድ በመከተል ነው። 46ኛ ጥያቄ፣ ሀል ተጁዙ ይፈቀዳልን? ሙዋላቱል ኩፋር ካፊሮችን መውደድ፣ ወኑስረቱሁም እነሱንም ደግሞ መርዳት ይፈቀዳልን? መልስ፣ ላ ተጁዝ በፍጹም አይፈቀድም። ሙዋላቱል ኩፋር ከሃዲያንን ካፊሮችን ወዳጅ አድርጎ መያዝ፣ ወኑስረቱሁም እነሱን ደግሞ መርዳትም አይፈቀድም። ቃለ አላሁ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወመን የተወለውሁም ሚንኩም ከናንተ እነሱን ወዳጅ የሚያደርግ ሰው ፈኢነሁ ሚንሁም እሱ ከነሱ ነው። ስለዚህ ካፊሮችን ወዳጅ አድርጎ መያዝ አይቻልም፣ የቅርብ ዘመድም ቢሆኑ ማለት ነው። የቅርብ ዘመድም ቢሆኑ ዝምድና ሌላ ነገር ነው፣ ወዳጅነት ሌላ ነገር ነው። ወዳጅነት የሚመሰረተው የኢማን ባለቤቶች ለሆኑ ብቻና ብቻ ነው። ውዴታ የሚመሰረተው በኢማን ብቻ ነው ማለት ነው።
ለዚህ ማስረጃ የሚሆነን የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው የሚቀጥለው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ኢነ አል በኒ ፉላኒን ለይሱ ቢአውሊያኢ፣ እነገሌ የነገሌ ቤተሰቦች አሉ፣ ለሳቸው ዘመዶች ናቸው። ለይሱ ቢአውሊያኢ የኔ እኮ ወዳጆች አይደሉም አሉ። ሰሂህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ይሄ ሐዲስ ምንን አስመልክቶ ነው? የእሳቸው ቤተሰቦች ስለሆኑ ሰዎች ነው የተናገሩት። እሳቸው ቤተሰቦቻቸው ሆነው ግን ዘመድ ሆነው ማለት ነው ካፊሮች ናቸው፣ አላመኑም። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ዝምድናዬን በማረጥብበት መንገድ አረጥበዋለሁ፣ በምቀጥልበት መንገድ እቀጥለዋለሁ ዝምድናዬን፣ ወዳጆቼ ግን አይደሉም አሉ። ስለዚህ ከሳቸው የበለጠ አዛኝ የለም፣ ከሳቸው የበለጠ ፍትሃዊ የለም። ዝምድናን መቁረጣቸው አይደለም፣ ዝምድናውን በቻልኩት በራሴ መንገድ አረጥበዋለሁ፣ እቀጥለዋለሁ አሉ። ግን እነዚህ ሰዎች ባለማመናቸው ምክንያት ወዳጆች ሊሆን አይችሉም፣ የኔ ወዳጆች አይደሉም አሉ። መወዳጀት የሚመሰረተው በከለር አይደለም፣ በዘር አይደለም። መወዳጀት የሚመሰረተው በእምነት ነው፣ በሀብት አይደለም። የኢማን ባለቤቶችን በጠቅላላ ውድድ ልናደርግ ግድ ይለናል፣ የትም ዓለም ላይ ያሉትን ማለት ነው። የክህደት ባለቤቶችን ደግሞ የቅርብ ዘመዶቻችንም ቢሆኑ እንኳን ዝምድናውን ሳንቆርጥ ዝምድናው በሚቀጠልበት በዱንያዊ መንገድ ይቀጠላል፣ ወዳጅነትን ግን አናሳይም። 47ኛ ጥያቄ መን ሁወል ወልይ፣ ማናቸው ያላህ ወዳጆች ሊወደዱ የሚገባቸው እነማን ናቸው? መልስ አልወልዩ ወልይ ያላህ ወዳጆች ሊወደዱ የሚገባቸው ሁወል ሙእሚን አማኞች ናቸው፣ ወተቂይ አላህን ፈሪዎች ናቸው። ቃለ አላሁ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ አላ አዋጅ፣ ኢነ አውሊያ አላህ ያላህ ወዳጆች እኮ ላ ኸውፉን ዐለይሂም በእነሱ ላይ ፍራቻ የለባቸውም፣ ወላ ሁም የሕዘኑን ሐዘንም ትካዜም አይገባቸውም የለባቸውም። እነማን ናቸው እነሱ? አለዚነ አመኑ እነዛ ያመኑት ሰዎች፣ ወካኑ የተቁን አምነው ደግሞ ሲያበቁ አላህ ያዘዛቸውን በመታዘዝ የከለከላቸውን በመከልከል፣ ነብዩ ሰለላሁ ዐለይሂ ወሰለም ያዘዟቸውን በመታዘዝ የከለከሉትን በመከልከል የተጠነቀቁት ሰዎች፣ ፈሪ የሆኑት ሰዎች፣ አላህን የፈሩት ሰዎች እነሱ ናቸው የአላህ ወዳጆች ማለት። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ኢነማ ወልይ አላህ ወሷሊሁል ሙእሚኒን የኔ ወዳጆችማ አላህና አማኞች ናቸው አሉ። በቃ እኛም ወዳጅ አድርገን ልንይዝ የሚገባው እነሱን ነው። ሙስሊሞችን፣ የኢማን ባልተቤቶችን፣ የሱና ባልተቤቶችን፣ ከቢድዓ የራቁ ከሽርክ የራቁትን የአላህ ባሪያዎች ቢዛመዱንም ገንዘብ ቢኖራቸውም ባይኖራቸውም እነሱን ወዳጅ አድርገን ልንይዝ ይገባናል። ሶስተኛው ስለ ሁክም ነበር አይደል አርስቱ የመጣው። 48ኛ ጥያቄ ቢማዛ يحكم المسلمون ፍርድ በምን እንፋረዳለን ነው። ቢማዛ በምን፣ يحكم المسلمون ሙስሊሞች በምንድን ነው መፋረድና መፍረድ ያለባቸው? መልስ يحكم المسلمون ሙስሊሞች ሊፋረዱ የሚገባቸው بالقرآن والحديث الصحيح በቁርአንና በትክክለኛ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች አስተምሮቶችና ሱናዎች ነው መፋረድ ያለባቸው። የእስልምና ምንጮች እነዚህ ስለሆኑ ማለት ነው። ቁርአንና ሐዲስ ማን በተረዳው ሶሃባዎች ሰለፉነ ሷሊሁን በተረዱት መንገድ በማንኛውም ጉዳይ ሙስሊሞች በቁርአንና በሐዲስ ሊፋረዱና ሊፈርዱ ይገባቸዋል። ቃለ አላሁ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ወአንሕኩም በይነሁም ቢማ አንዘለላህ በመካከላቸው አላህ ባወረደው ነገር ፍረድ። ስለዚህ የራሱ ምንድነው አምር ነው። ልንፋረድ የሚገባው አላህ ባወረደው በነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። በቁርአንና በሱና ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ዓሊሙል ገይቢ ወሸሃዳ አንተ የሩቁንና የቅርቡን አዋቂ የሆንከው ጌታ ሆይ አላሁ ሱብሓነሁ ወተዓላን ማለት ነው። አንተ ተሕኩሙ በይነ ዒባዲክ በባሮችህ መሃል ስንለያይበት በነበረው ነገር እኮ አንተ ትፈርዳለህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። የአላህ ባሪያዎች ሆይ የዛሬው ትምህርታችን ይሄን ይመስላል።
አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ስራችንን ይቀበለን፣ ወንጀላችንን ይማረን፣ መጨረሻችንን ያሳምርልን። በሚቀጥለው ክፍል በአላሁ ስብሓነሁ ወተዓላ ፍቃድ እንገናኛለን። ወሰላሙ ዐለይኩም ወረሕመቱላሂ።